አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ አማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? አቤቱ ላንተ ለስምህ አለኝ ምስጋና።
ሰላማችሁ ይብዛልኝ። በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናቸው? ሰላም ናቸው? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለእኔ በዛ ሰላም በያላችሁበት ብዝት ይበልልኝ። ዛሬ ካነበብኩት መጸጸት ራስን መመርመር በሚል ርዕስ መጥቻለሁኝ። እናንተ ከተማራችሁበት ሌሎች የሚማሩበት ብላችሁ ካሰባችሁ share በማድረግ እንድትተባበሩኝ በትህትና በድጋሚ እጠይቃለሁኝ። መጸጸት ራስን መመርመር። ራስን በምትመረምርበት ጊዜ ኃጢአትንና ድክመቶችን ለእግዚአብሔር ትገልጥላቸዋለህ። ድክመቶችን የምትገልጣቸው ከእርሱ ኃይል ለማግኘት ነው። በኃጢአት የምትጸጸተው ደግሞ ከእግዚአብሔር ይቅርታ ለማግኘት ነው። ነቢዩ ዳዊት እንዳለው በተሰበረ ልብ ሆነ ስትጸልይ ኃጢአትህንና ድካምህን ገስጻቸው። በኢየሱስ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። መዝሙረ ዳዊት መዝሙር 51 ቁጥር 7። ከዚህ በኋላ ራስን ከዚህ ሁኔታ ታወጣና ወደ ንስሐ አባትህ ሄደህ ንስሐ ትገባለህ። ካህኑም የንስሐ ጸሎት ይደግምልሃል፣ ሥጋ ወደሙን እንድትቀበል ይፈቅድልሃል። በዚህም ጊዜ ሆነ ከራስህ ጋር ስትወያይ ኃጢአትን መተው እንዳለብህ ከውስጥ ተቀብለህ ደስ ብሎ ትወስናለህ። ወደ ኋላ ተመልሰህ ስህተቶችህን ለማየት ራስን መከልከል የለብህም። እንዲሁም ራስህን ለመውቀስና ላለመገሰጽ ብዙ ምክንያቶች በመደርደር አትከላከል። በዚህን ጊዜ ወደፊትም ከኃጢአት መራቅ እንዳለብህ እቅድ ማውጣት አለብህ። ለውሳኔ ታማኝ ሆነ ለመቀበል ቃል ግባ። ለወደፊትም በንጽህና ለመኖር ስትወስን ዝርዝር ውስጥ ገብተህ መዋኘት የለብህም። ድክመቶችን ለማስወገድ ቅድሚያ ስጥ። እግዚአብሔር እንዲባርክህና ብርታቱን እንዲሰጥህ የተቀደሰ ውሳኔህን ለእግዚአብሔር ንገረው። የምመክርህ ይህ እቅድ መሀል አይደለም። ብዙ ሰዎች በእግዚአብሔር ፊት ቃል ገብተው ነገር ግን መፈጸም አልቻሉም። ቃላቸውን ባለመፈጸማቸው ቃል ባልገባ ኑሮ እመኝ ነበር ብለው ይጸጸታሉ። ሁሉም ነገር መንፈሳዊ ከመሆን መፈለግ አይበልጥም። አንተ ፍላጎትህ ትገልጻለህ ብሎም ትወስናለህ። እግዚአብሔር ደግሞ ትፈጽመው ኃይል ይሰጥሃል፣ እንድትፈጽመው ኃይል ይሰጥሃል። ያለ እግዚአብሔር ከቶ ምንም ምንም ማድረግ አትችልም። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔ በእርሱ እርሱ ብዙ ፍሬ ያፈራልና። ዮሐንስ ምዕራፍ 15 ቁጥር 5። እግዚአብሔር ኃይል ሰጥቶ በንስሐና በንጹህ ልብ እንድትኖር በጸሎት መለመን ያስፈልጋል። በዚህ ራስህ ጋር በምትመክርበት ጊዜ ሰይጣን ሁሉንም ኃይሉ ተጠቅሞ ይቃወምሃል። ለዚህም ሁለት ምክንያቶች አሉ። አንደኛ፣ ራስን በመመረመርክ ጊዜ ድክመቶችን አውቀህ እንድትጸጸትና ከእርሱ እጅ እንደምታመልጥ ስለሚያውቅ ይፈራል። ሁለተኛ፣ እግዚአብሔር ከአንተ ጋር እንደሚሆን መንፈሳዊ ኃይልም እንደምታገኝና ድል እንደምታደርገው ስለሚያውቅ ይፈራል። ስለሆነም ኃጢአትን ሰይጣን ሰዎች ራሳቸውን እንዳያዩ ሁለት መንገዶችን በመጠቀም ይሰራል። አንደኛ፣ ራሳችንን ለማየት እንዳንቀመጥ የሚያደርግበት መንገድ በግድ ወይም በቤተሰብ ጓደኞች እንድንጠመድ በማድረግ ነው። እነዚህ ወደ ራስ እንድትመለስ ያደርጉሃል። በበዓል፣ ልደት ቀን ወዘተ። ራሳችንን ለመመርመር ጊዜ ከሰጠን በኋላ ራሳችንን ለመመርመር ጊዜ መሰጠታችን ጥቅም እንዳይኖረው በማድረግ ነው። ራሳችንን እየወቀስን እንዳንጸጸት የተለያዩ ትዝታዎችና ስሜቶች ውስጥ ሆነን እንድናሳልፍ ያደርገናል። እንዳናዝንና እንዳንጸጸት ኃጢአቱን ለምን እንደሰራነው በቂ የሚመስሉ ምክንያቶችን እንድንደረድር ያደርገናል። ራስን በግልጽ የሚመረምር ሰው ደስተኛ ነው። ኃጢአቱን በጌታ ፊት የሚናዘዝና የሚያለቅስ ሰው ደስተኛ ነው። ራሱን መውቀስ ወደ መጸጸትና ወደ ትህትና ሕይወት ይመራል። ስለዚህ እንደ አባ እንጦንስ አባባል እኛ ኃጢአታችን ስናስታውስ እግዚአብሔር ይረሳዋል፣ እኛ ኃጢአታችንን ስንረሳ እግዚአብሔር ያስታውሳልና። ንጉሥ ዳዊት ኃጢአቱ በዘነጋ ጊዜ በናታን እንደተናገረው አንተ ሌላ ናታን እስኪመጣ መጠበቅ የለብህም፣ ከራስህ ጋር ተቀምጠህ መወያየት ይኖርብሃል። ያኔ ለይቅርታ ብቁ ትሆናለህ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክብር አሜን። ከአባታችን ከመምህራችን ከአቡነ ሽኖዳ ሳልሳዊ ተዘጋጅቶ የቀረበ ያቀረብኩላችሁ እህታችሁ ሰላም ነኝ። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።